ሰላም ለሁላችሁ። ቻናላችንን ስለተቀላቀላችሁ በጣም እናመሰግናለን። ዛሬ ጤናችሁን በእውነት ሊለውጥ የሚችል ነገር ላይ እንወያያለን። በጾም ላይ። ለጾም አዲስ ናችሁ ወይስ እየተጠቀማችሁበት ነው? ይህ ቪዲዮ ለእርሶ ነው። ሰውነቶ ሊተገብረው ከሚገባቸው ምርጥ ነገሮች አንዱ ጾም ነው። በተቃራኒው ደግሞ አለመጾም ወይም መክሰስ መጨመር ለጤናው ጎጂ ከሆኑ ነገሮች ዋነኛው ነው። ጤናችሁን ለመቆጣጠር ዝግጁ ከሆናችሁ ለተወሰኑ ደቂቃዎች አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ይጀምሩ። ክፍል 1፣ ጾም ምንድን ነው? አስፈላጊነቱስ? የተለያዩ የሰውነት ክፍሎቻችን ስራቸውን በአግባቡ ለመስራት ኃይል ያስፈልጋቸዋል። ለምሳሌ ልባችን ደም የመርጨት ስራውን ያለማቋረጥ እንዲሰራ ኃይል ያስፈልገዋል። ሰውነታችን የምንመገበውን ምግብ በማቃጠል ኃይል ያመርታል። በሕይወት የምንቆየው ሰውነታችን የምንመገበውን ምግብ በማቃጠል ኃይል ካመረተ ብቻ ነው። ሰውነት በቅድሚያ ኃይልን ከካርቦሃይድሬት ምግብ ወይም ከግሉኮስ ማምረት ይመርጣል። አካላችን ኃይልን ቶሎ ከሚፈጩ ምግቦች ከካርቦሃይድሬት ምግቦች ማምረት ይቀለዋል። ጾም ማለት ሰውነት ኃይልን ከካርቦሃይድሬት ምግብ ከማምረት ይልቅ ከስብ ወደ ማምረት የሚሸጋገርበት ስልት ነው። ጾም ሰውነት ኃይልን የሚያመርትበትን መንገድ እንዲቀይር የሚገደድበት ሁኔታ ነው። ሰውነት ስብን ወይም ጮማን በማቃጠል ኃይል እንዲያመርት የሚገደድበት አካሄድ ነው። መኪኖች ኃይልን ከነዳጅ ይልቅ ከኤሌክትሪክ ወይም ከባትሪ ወደ ማምረት እንዲሸጋገሩ እየተገደዱ ነው። ጾምን በተመሳሳይ ሰውነት ኃይልን ከተለመዱ ምግቦች ከማምረት ወጥቶ ከአትክልትና ፍራፍሬ፣ ከአትክልትና የቅባት እህሎች ወደ ማምረት የሚሸጋገርበት ስልት ነው። የማይጾም ሰው ሰውነቱ ኃይልን በዋነኛነት ከስኳር፣ ከካርቦሃይድሬት ምግብ ወይም ከግሉኮስ ሲያመርት፣ የሚጾም ሰው ግን በስብ መልክ ያከማቸውን ትርፍ ምግብ ችግር ከመፍጠሩ በፊት ለኃይል ምንጭነት እንደ ግብዓት የሚጠቀምበት አካሄድ ነው። ሰዎች ሲጾሙ እየተራብኩ ነው ብለው ያስባሉ። ያ ግን በፍጹም እውነት አይደለም። ረሃብ ሰውነታችን የራሱን ስብ ለነዳጅነት ሲጠቀም የተሰማን ጊዜያዊ የቁንጥጫ ስሜት እንጂ የምግብ ፍላጎት አይደለም። ሰውነት ምግብ ሲያጣ ስብን ጥቅም ላይ ያውላል። ይህ ስብን ጥቅም ላይ የመዋል አካሄድ ጾም በመባል ይታወቃል። ያስታውሱ፣ በስብ መልክ ያጠራቀሙትን ትርፍ ምግብ መጠቀም ጤናማ ነው። ጾም በአንድ ድንጋይ ሁለት ወፍ መጣል ነው፣ ለነፍስም ለስጋም። ሆዱን የሚቆጣጠር ሰው መልካምና ጤናማ ነው። ሆዳችንን እንዲመራን ከመፍቀድ ሆዳችንን ለመምራት ዝግጁ እንሆን፣ በውጤቱ እንደሰትበታለን። ክፍል 2፣ ጾምን እንዴት እንጀምር? ጾም ከሚያስቡት በላይ ቀላል ነው። በመጀመሪያ ቁርሶን ይዝለሉ። ረሃብ ሰውነት ኃይል የማምረት ሂደቱ ሲቀየር የሚፈጠር ጠቃሚ ህመም እንጂ የምግብ ፍላጎት እንዳልሆነ ይረዱ። በመደጋገም ሲጾሙም ኃይል የማምረት ሂደቱን ሰውነት ስለሚለምደው የረሃብ ስሜቱ ይጠፋል። ጾም ጀማሪ ከሆኑ በጠዋት እንዳይርቦት ከራት በኋላ ቡናን በ palm ወይም ኮኮናት ዘይት ይጠቀሙ። የ cortisol መጠን ስለሚቀንስ የረሃብ ስሜቶ አይኖርም። ከቻሉ ከካርቦሃይድሬት ምግብ ለመውጣት ይሞክሩ። ከኃይል ሰጪ ምግቦች መውጣት ከረሃብ ስሜት መውጣት ነው። ቶሎ ከሚፈጩ ወይም በከፊል ከተፈጩ ምግቦች ወጥተው ወደ ጤናማ ቅባቶችና አሰር ወደ በዛባቸው ሰላጣ አይነት አታክልቶች መዞር ከረሃብ መፋታት ነው። ረሃብ ኃይል የማምረት መንገድ ሲለወጥ የሚሰማዎት ስሜት ስለሆነ እንዳይርቦ፣ በጾም እንዳይሰላቹ በተቻለ መጠን ከኃይል ሰጪ ምግቦች ይውጡ ወይም ኃይል ሰጪ ምግቦችን በእጅጉ ይቀንሱ። ወደ ወይራ ዘይት ወይም ወደ ለውዝ ቅቤ አይነት ጤናማ ቅባቶች ያዘንብሉ። የወይራ ፍሬ ዘይት ወይም የለውዝ ቅቤ ምሽት ቢጠቀሙ ረዘም ላለ ጊዜ መጾም ያስችሎታል። እነዚህም የመሳሰሉ ምግቦች ሰውነት ስብን የሚያቃጥል ማሽን እንዲሆን ያደርገዋል። ይህ ደግሞ የተለየ ጥቅሞች ይዞሎት ይመጣል። ክፍል 3፣ ለስንት ሰዓታት እንጹም? ከጾም ሰዓታት ርዝማኔ በፊት ስለ የጾም ጊዜ ምግቦች ትንሽ እናውራ። ሰውነታችን ኃይል ለማምረት ስብን የሚያስቀድም ከሆነ ሂደቱ ketone በመባል ይታወቃል። Ketone በጤናማ ዘይት የተዋጁ ቅጠላ ቅጠልን ዋና ምግብ አድርጎ የመጠቀም ስርዓት ነው። በዚህ ስርዓት በ24 ሰዓታት ውስጥ አንዴ ወይም ከ18 ሰዓታት በላይ ሳይርቦት ሳይመገቡ የሚቆዩበት ሂደት ነው። የ ketone ሂደት ዋናው ተፈላጊ ነገር ለተራዘመ ጊዜ ከ18 ሰዓት በላይ በምክንያት ለጥቅሙ ሳይመገቡ መቆየት ነው። በእምነት ካደረጉት ደግሞ የተሟላ አደረጉት ማለት ነው። ጾም በተራዘመ ቁጥር ጥቅሙ ይጨምራል። የጾም ሰዓታት ሲራዘም የኢንሱሊን መለቀቅ ይቀንሳል። ጾም ሰዓታት ሲቀንስ ወይም መመገብ ሲጨምር ደግሞ የኢንሱሊን መለቀቅ ይኖራል። ይህ ደግሞ የኢንሱሊን መዳከምን፣ የ insulin resistance ን ያስከትላል። ኢንሱሊን የተባለው ቅመም ዋጋ ቢስ ሲሆን insulin resistance ሲፈጠር ለስኳር በሽታ፣ ለግፊት፣ ለልብ ህመም፣ ለኩላሊትና ለበርካታ በሽታዎች አሳልፎ ይሰጣል። ይህ ጾምን በመተው ወይም የጾም ሰዓታትን በእጅጉ በማሳነስ እንዲሁም ኃይል ሰጪ ምግቦችን በማዘውተር የሚፈጠር አስቸጋሪ ሁኔታ ነው። በቀን ውስጥ አንዴ ብንመገብ የኢንሱሊን መዳከም ስለሚቀንስ ለስኳር፣ ለግፊት፣ ለልብ ህመም፣ ለስኳር፣ ለኩላሊትና ተላላፊ ላልሆኑ በሽታዎች የመጋለጥ ሁኔታችን በእጅጉ ይቀንሳል። ስለዚህ የ18 ሰዓታት ጾም እጅግ በጣም ጥሩ ነው። አስደናቂና ውጤታማ ነገሮችን ያስከትላል። የ18 ሰዓታት ጾም ወይም የኬቶን ሂደት አዳዲስ የአንጎል ሴሎችን ስለሚፈጠር የትኩረትና የማስታወስ አቅማችንን በእጅጉ ያዳብራል። የፈጠራ አቅማችንን፣ የወጣትነት ስሜታችንን እንደዚሁም በሽታ የመከላከል አቅማችንን በእጅጉ ያጠናክራል። ስለዚህ ከ18 ሰዓታት በላይ መጾም እጅግ በጣም ፈርጀ ብዙ አስደናቂ ጥቅሞች ይዞልን ይመጣል ማለት ነው። ክፍል 4፣ በሌሊት ረሃብ ለምን? እራት ላይ የተለየ ትኩረት ማድረግ ለጾም እና ለጤና በእጅጉ ወሳኝ ነው። እራት በዋናነት ከኢንሱሊን አቅም መዳከም ወይም መጎልበት ጋር የተገናኘ ነው። ማታ በጤናማ ቅባት የተዋጀ አትክልት ምግቦችን መመገብ የኢንሱሊን አቅምን ያሻሽላል። ጤናማ የምግብ ዘይት ማለት ከተክል የሚገኝ የማይረጋ ዘይት ማለት አይደለም። ጤናማ ዘይት ማለት በኬሚካል ታግዞ በከፍተኛ ሙቀት የሚጨመቅ የረጋ ወይም የማይረጋ ማለትም አይደለም። ኬሚካል በሌለበት mechanical በሆነ ግፊት የተጨመቀ ዘይት በአንጻራዊነት ጤናማ ነው። ጤናማ ቅባት ያለው ምግቦችን ተመግበው ሌሊት የረሃብ ስሜት ካለ ችግር አለ። የሌሊት መክሰስ የሚያዘወትሩ ከሆነ በአስቸኳይ ሐኪም ሊያዩት ይገባል። የሌሊት ረሃብ ካለ ቢያንስ የኢንሱሊን መዳከም አለ፣ insulin resistance። ሌሊት የተለመደ መክሰስ ካለ ጥንቃቄ የሚፈልግ የህመም ምልክት ሊሆን ስለሚችል ሊታለፍ አይገባውም። ለጊዜው ግን በአንድ ብርጭቆ ውሃ ውስጥ አንድ የሾርባ ማንኪያ የ apple cider vinegar ቢጠጡ ወይም የሎሚ ጭማቂ ከውሃ ጋር ቢጎነጩ መልካም ነው። በሐኪም ትዕዛዝ መሰረት ፖታሲየም እና ማግኒዚየም ቢጠቀሙ የሌሊት ረሃብ ወይም የኢንሱሊን መዳከምን ስለሚቀንስ ነገሮችን ለማስተካከል ይረዳል። አትክልቶችን በተለይም ሰላጣን ቢመገቡም ፋይበሩ ለአንጀት ጤናማ ስለሆነ በእጅጉ ይመከራል። ክፍል 5፣ ኮሌስትሮል እና ስጋቶቹ። ስለ ኮሌስትሮል ትንሽ እንነጋገር። ሰዎች ketone ሲጀምሩ ኮሌስትሮላቸው ይጨምራል። ስብን ሲያቃጥሉ ያ ስብ በከፊል ኮሌስትሮል ስለሆነ ወደ ጉበቶ ያመራል። ነገር ግን ጉበቶ በትክክል የሚሰራ ጤናማ ከሆነ በቂ ሐሞት ስለሚኖረው የኮሌስትሮል ክምችት ሊከሰት አይችልም። ነገር ግን ጉበቶ በትክክል የማይሰራ ከሆነ በቂ ሐሞት ስለማይኖረው ከጤናማ ቅባት የሚገኝ ከፍተኛ LDL ብዙውን ጊዜ ትልቅ ቅንጣት መጠን ያለው ስለሆነ ለጤና እጅግ አደገኛ አይደለም። ጥቅጥቅ ያለ ቅንጣት ያለው ትንሹ LDL በአንጻራዊነት አደገኛ ነው። ይህ የሚከሰተውም ብዙ ካርቦሃይድሬት ምግብ ከመመገብ እንጂ ቅባታማ ምግብ በመመገብ አይደለም። ያም ሆነ ይህ ጾም ለጉበቶ ጤና እጅግ በጣም ጥሩ ነው። ከ18 ሰዓት በላይ መጾም ጉበቶን ጤናማ በማድረግ የተከማቸ ስብን እንዲጠፋ በማድረግ የሚጫወተው ሚና እጅግ በጣም ከፍተኛ ነው። ጾምና ketone ከ2 ሳምንታት ውስጥ በጉበቶ ውስጥ ያለውን ከፍተኛ መጠን ያለው ስብ ለማስወገድ ያስችላል። ይህ የጾም ወሳኙ ጥቅም ነው። ሰውነቶ ሊያደርገው ከሚችለው ምርጡና ዋነኛ ቁም ነገር ጾም ነው። ክፍል 6፣ ተጨማሪ ምክሮችና አጋዥ ንጥረ ነገሮች። አረንጓዴ ሻይ፣ ቀረፋና ዝንጅብል ሻይ የደም ስኳር መጠንን ለማስተካከል በጣም ጥሩ ነው። በጾም ጊዜ የአካል ብቃት እንቅስቃሴ ሲያደርጉ የተለየ ጥቅም ያገኛሉ። የእድገት ሆርሞን growth hormone ይጨምራል። ይህ ደግሞ ሌሎች ስፖርተኞች የማያገኟቸውን ፈርጀ ብዙ ጥቅሞች ይዞሎት ይመጣል። ከአካል ብቃት እንቅስቃሴ በፊት ወይም በኋላ ገንቢ ወይም ኃይል ሰጪ ንጥረ ነገሮችን supplement ከመውሰድ ይቆጠቡ። ሲጾሙ ቫይታሚኖች፣ ሚነራሎች እና electrolytes ያስፈልጎታል። በተለይም ሰላጣዎችን የማይበሉ ከሆነ፣ የማይመገቡ ከሆነ እንደ zinc፣ iron፣ copper እና ማግኒዚየም አይነት ማዕድናትን በአነስተኛ መጠን ስለሚያስፈልጎት ከባለሙያ ጋር ይማከሩ። ክፍል 7፣ ሊወገዱ የሚገባቸው የተለመዱ ስህተቶች። አሁን ስለ አንዳንድ የተለመዱ ስህተቶች እናወራለን። በዋናነት ሶስት ነገሮችን እናያለን። አንደኛ፣ መክሰስ የኢንሱሊን መጠን ከፍ ስለሚያደርግ በፍጹም አስፈላጊ አይደለም። መክሰስ የለመዱ ከሆነ በአጠቃላይ ከምግብ ስርዓት ውስጥ ያውጡት። ቢችሉ በቀን አንድ ጊዜ ቢመገቡ መልካም ጥቅሞችን ያገኛሉ። ሁለተኛ፣ ትንሽ መጠን ያለው ካርቦሃይድሬት ከ ketone ሊያወጣዎት ስለሚችል ጥንቃቄ አድርጉ። ለምሳሌ ግማሽ ብርጭቆ ወይን የኢንሱሊን መጠንን ከፍ በማድረግ ለረሃብ በማጋለጥ ለ24 ሰዓታት ከ ketone system ሊያወጣዎት ይችላል። ስለዚህ አቅም ካሎት ከጣፋጭ ምግቦች፣ ከኃይል ሰጪ ምግቦች፣ ቶሎ ከሚፈጩ ነጫጭ ምግቦች ሙሉ በሙሉ ወጥተው ketone ስርዓት ውስጥ ይግቡ። Ketone ስርዓት ማለት ጤናማ ዘይት የሆኑ ምግቦችን ከአትክልቶች ጋር ብቻ ዘውትር ዘውትር ይመገቡ። በቀን በ18 ሰዓት አንድ ጊዜ። እድሜዎ ላይ የተለየ ነገር ይዞሎት ይመጣል። ሶስተኛ፣ የኢንሱሊን መዳከሙን ለማስተካከል ጊዜ ስለሚወስድ ትዕግስት ያስፈልጋል። Insulin resistance ካለ ችግር አለ። ነገሩን መቀልበስ ማስተካከል ይቻላል። ሰውነቱ ከበረታ፣ የተሻለ ትኩረት ካሎት ኢንሱሊን ጥሩ እየሰራ ማለት ስለሆነ ይታገሱ። የ insulin resistance ቶሎ ማገገም፣ ቶሎ መሻሻል አስቸጋሪ ስለሆነ የኢንሱሊን መዳከም ጊዜ ስለሚፈልግ መታገስ ይኖርቦታል። ክፍል 8፣ ሁሉም ነገር በመጠኑ። ጤናማ ለመሆን ሲሞክሩ ሁሉም ነገር በመጠኑ የሚለው አባባል አይሰራም። አንዳንድ ነገሮች ከሌሎች በጣም አስፈላጊ ናቸው። ጾም ልታደርጉት ከምትችሉት ነገር ሁሉ እጅግ በጣም አስፈላጊና ዋና ቁም ነገር ነው። እንዲሁም ካርቦሃይድሬት ምግቦችን ከተቻለ ማቆም፣ እንዲሁም ጤናማ ቅባቶችን ማዘውተር እጅግ በጣም ጠቃሚ ነው። ፕሮቲንን በመጠኑ ያደርጉት። ጤናማ ካልሆኑ ሁሉንም ነገር ለማመጣጠን መሞከር ትርጉም አይሰጥም። ምን ላይ ማተኮር እንዳለበት ይወቁ። ምን መመገብ እንዳለቦት ይረዱ። የመጾም ጥቅም ፈርጀ ብዙና በገንዘብ የማይለካ እንደሆነ ይረዱ። የቪዲዮ ጠቃሚ ሆኖ ካገኙት ለብዙዎች ይደርስ ዘንድ like ያድርጉት። ስለተከታተሉኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።